ዝግጅት መደረጉን የወላይታ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ተስፋዬ ጎዋ ተናግረዋል። በተለይ መራጩ ማህበረሰብ በሰላም ወጥቶ ድምጹን ሰጥቶ በሰላም እንዲመለስ ለማድረግ ሰኔ 14 ከተካሄደው ምርጫ ተሞክሮን በመውሰድ የጸጥታ ኃይሉም ሁለት ተልእኮችን እንዲወጣ ስልጠና ተሰጥቶት ተሰማርቷል ብለዋል።
ስድስት ምርጫ ክልሎች 467 ምርጫ ጣቢያዎች በአሁኑ ሰዓት የጸጥታን ስራ ብቻ ለማስከበር ገለልተኛ ሆነው የሚጠብቁ ስልጠና የተሰጣቸው የጸጥታ ኃይሎች ተሰማርቷል። እነዚህ ሁለት ተልእኮች ይፈጽማሉ። አንደኛው ምርጫው ሰላማዊ ሆኖ እንዲጠናቀቅ ገለልተኛ ሆኖ የጥበቃ ስራዎችን የመስራትና የምርጫ ቁሳቁሶችን የመጠበቅ ስራዎች ከምርጫ ክልል እስከ ምርጫ ጣቢያ ያለው ቁሳቁስ በተለያዩ አደጋዎች እንዳይጋለጥ የማድረግ ስራ ቀንና ሌሊት የሚሰሩበት ተልእኮ ተሰጥቷቸዋል። ሁለተኛው ምርጫ ዕለት በሚደረግበት ሰዓት ላይ የተለያዩ በምርጫ ድምጽ ለመጣል የሚመጡ፣ ዲሞክራሲን፣ ሰብአዊ መብትን ለማፈን የሚመጡ ኃይሎች፣ የተለያዩ ደግሞ ምርጫ አስፈጻሚን ጨምሮ ድምጽ የሚጣሉ ህዝቦች ላይ አደጋ እንዳይደርስ የፍተሻ ስራ የመስራት ተልእኮ ስልጠና ተሰጥቷል። እነዚህ ስራዎች ገለልተኛ ሆኖ ጸጥታ መዋቅሩ ለፖሊስ ኃይል በሚሊሻ ያለው ኃይልም ጨምሮ አገሪቱ የሚተዳደረው ህገ መንግስትን፣ ሌላው ደግሞ የምርጫ ቦርድ ያወጣቸው አዋጅ ድንጋጌዎች ተግባራዊ በሚያደርግ መልክ እንዲፈጽሙ ተደርጓል።
መራጩ ማህበረሰብም ምርጫው ሰላማዊ ሆኖ እንዲጠናቀቅ ከጸጥታ አካል ጋር በጋራ መስራት ይጠበቅበታልም ብለዋል።
መራጩ ህዝብ ያው የራሱ ነጻነትና በራሱ ፍቃድ የሚያደርገውን ምርጫ ለማደናቀፍና ጸረ ሰላም ኃይል ሆኖ የሚያደርጉ አካላትን ለጸጥታ አካል ጥቆማ መስጠት አለባቸው። ከዛ ውጪ ጸጥታ ኃይሉ ጋር የሚፈጠር ነገር ቢኖር እንኳን በሰላማዊ መንገድ የማስተባበር፣ የመደገፍ ስራዎችን መስራት እንደሚጠበቅ እናስባለን። ለዚህም እንደሚያደርጉ ተሞክሮ አለን።